ግን የሚያስጠላ ነገር የለም። ቤተሰቦቼ፣ ብሩኬ ዛሬ እንግዲህ ለማንም ሳይነግር ጉዞ ጀምሯል ማለት ነው። ሁሉን ነገር ጨርሶ ኤርፖርት ከገባ በኋላ ነው ለጓደኞቹም ያሳወቀው፣ ለሁሉም፣ ለሀሰንም ለሁሉም ማለት ነው። ቤካ ብቻ ነበረ እንደሚሄድ የሚያውቀውና እሱንም ያው ከተዘጋጀ በኋላ ነበር የነገረው። ወዴት እንደሚሄድ ግን አናውቅም። ያው ወደ ውጭ ነው የሚሄደው ነው ያለው። ለትንሽ ጊዜ ራሴንም ማዳመጥ፣ እዛም ስራ አገኛለሁ፣ እረፍትን ማድረግ እፈልጋለሁ፣ ብዙ ነገር ማስተካከል እፈልጋለሁ ብሎ ነው እንግዲህ ጉዞ የተነሳ ብሩኬ። በዚህ አጋጣሚ ጓደኞቹ እንዴት እንደሚያሳዝኑ በስማም። ኤፍሬም ገዳም አለ አይደል እንዴ፣ ራስን ለማረጋጊያ ገዳም እንሂድ ነው ያለው እና ጓደኞቹ እንዴት እንደተንሰፈሰፉ አትጠይቁኝ። ያው ብሩኬ እናቱም አላወቁም ነበረ። እናቱ ጋም ተደውሎ ያው ነገራቸው። እናቱም እንዳይሄድ ነበረ ያሉት። ያው አሳመነ። ያው በእናቱም አለ እንደሚመለስ፣ ትንሽ ጊዜ ቆይቼ ነው የምመለሰው፣ ብዙ አልቆይም፣ እናቴን ለማጥዬ እቆያለሁ ትንሽ ጊዜ ለአንድ ወር ነው ያለው። እንግዲህ ለአንድ ወር ያው እናቱም ጓደኞቹም ቢያይስማሙም እንግዲህ በመጨረሻ ምሎ ተገዝቶ እንግዲህ እመለሳለሁ ከአንድ ወር ብሎ እንግዲህ ወረቀቱ ቲኬቱን የግድ ሰጡትና ብሩኬ ሲሰነባበታቸው መጀመሪያ የነበራቸው ነገር በጣም ይገርም ነበር። ጓደኝነት እውነት እንዴ በቃ እኔ እንጃ ይሆናል አይደል? ተላምዶ መለየት በጣም ከባድ ነው። በጣም ለሰው ልጅ በተለይ በጣም ከባድ ነው እና በጣም ብሩኬ በጣም ነው ያሳዘነን። መልካም መንገድ ይሁንልህ ብሩኬ፣ በሰላም ተመለስ። አንድ ወር ቅርብ ነው፣ ግን ለሚወዱት ሰው አንድ ወር ከባድ ነው። በጣም ነው የሚርቀው። መለየትም በዛው ልክ ከባድ ነው እና እግዚአብሔር ካንተ ጋር ይሁን። በሰላም ወጥተህ ለምትወዳት እናትህ በሰላም ተመለስ። የእናትህ ጸሎት ካንተ ጋር ይሁን ማለት ነው። በተረፈ እነ ቤካ፣ ሀሰን፣ ኤፍሬም በቃ ጠቅላላ ማሂ በጣም ነበር የተንሰፈሰፉት። እውነት ከምላችሁ በላይ ጓደኝነት ከባድ ነውና ወንድምነት ይሄ ነው እንዴ? ሳትነግረን እንዴ ጨርሰ በቃ ሁሉን ነገር ጨርሶ ኤርፖርት ላይ እንደውም ቤካን የነገራቸው እንጂ እሱ አልነገራቸውም ነበርና እናቱም በዛው ልክ ተጨነቁ ማለት ነው። እና ያው ለትንሽ ጊዜ ራሴን ማረጋጋት ስለምፈልግ ነው ብሎ እንግዲህ ብሩኬ መንገድ ጀምሮ ሄዷል። ተሰነባብቷቸዋል። ተላቅሰው ሀሰን በጣም ነበር ያለቀሰው። ማለት የምትወዱት ሰው ሲለይ በጣም ከባድ ነው አደለ? በጣም ከባድ ነበር ስሜቱ። መንገድህ ሁሉ ብሩኬ እየተሳካ ይሆንልህ። ሰላም ሄደ ሰላም ለምትወዳት እናት ተመለስ። ከምንም በላይ ለእናት ታስፈልጋታለህና ገዳምም አለ፣ ራስን ማረጋጊያ ገዳም አሉ፣ ብዙ መሄጃ ቦታ አለ ሀገር ውስጥም። ግን እሱ ምናልባት የራሱ ምክንያት ይኖረው ይሆናል፣ የሚያስተካክለው ነገር ይሆናልና ለዛ ይሆናል ሄደው። ብዙዎቻችሁ ግን በ comment ሀይሚ ደስ ይበልሽ፣ ሀይሚ ሀይሚ ስትባይ እያላችሁ ብዙ አይነት ነገር የምጽፉ አላችሁና እውነት ለመናገር እንዳትጸጸቱ ከዚህ ጽሁፋችሁ ብትቆጠቡ ይሻላል። ምክንያቱም እኔ እስካሁን አላመንኩም። ምክንያቱም ሀይሚ እንደዚህ አይነት ልጅ ናት፣ እንደዚህ ታደርጋለች፣ በዚህ ልክ ብሩኬን ትጎዳለች ብዬ ለማሰብ ለራሴ ከብዶኛልና እስከ መጨረሻ እውነቱን እስከማቅ ሀይሚ ላይ መፍረድ ተቆጥቤያለሁ። ቤተሰቦች፣ ለምን ሀይሚ በዚህ ልክ ብሩኬን የሚወዳትን የሚያፈቅራትን ለእሷ ቦታ ያላትን እኔ አላቅም፣ በዚህ ልክ ትጎዳዋለች ብዬ አላስብም። እና አንዳንድ ያልሆነ comment ምጽፉ ልጆች በኋላ እንዳትጸጸቱ። ይሄ ነገር ልክ ካልሆነ፣ ሀይሚ የሰራችው ነገር ሌላ ከሆነ፣ ብሩኬ የሄደበት ደግሞ ያው ራሱንም ለማረጋጋት ቢሆንም የራሱ ምክንያት ቢኖረው፣ የሚያስተካክለው ነገር ቢኖረውና ቢመለስ በኋላ ለብዙዎቻችሁ ጸጸት እንዳይሆን የጻፋችሁት ነገር ማለት ነው። ለዛ ነው እንግዲህ መቆጠብ አንዳንዴ ጥሩ ነው። እስከ መጨረሻው አውቃለሁ ብሩኬን ስለምትወዱ ስለምታከብሩት ነው። ባይለያዩ አንድ ላይ ቢሆኑ ብላችሁ ስላሰባችሁ መልካም ምኞት መልካም ሀሳብ ስላላችሁ ነው። ለክፋት አይደለም። ግን ቢሆንም አንዳንዴ እኔ እንጃ ማለት አስባችሁ ታውቃላችሁ? ሀይሚ በዚህ ልክ ብሩኬን ትጎዳለች ብላችሁ? መቼም ሰው ናት። የሰው ልጅ ይቀየራል፣ ይሳሳታል፣ ከሰው ስህተት አይጠፋም። ግን ቢሆንም በዚህ ልክ ብሩኬን ይሄን ያህል ጊዜ አብረው ሲጓዙ ምንም ነገር ደብቀው በዚህ ልክ እኔ እንጃ አላቅምና like አልፈልግም ስላለች እያላችሁ የምትጽፉ ልጆች አላችሁና እኔ እንጃ አይመስለኝም። እኔ እንደዛ ብዬ ነው የማስበው። በተረፈ ብሩኬ መልካም መንገድ ይሁንልህ፣ በሰላም ተመ